በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን በቤቱ የሰበሰበን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዛሬ የምንማረው ከዛሬ ጀምሮ የምንጀምረው አዲስ ርዕስ ነው። ይኸውም ስለ ሕግጋተ እግዚአብሔር ነው። የእግዚአብሔርን ሕጎች ስለ አስርቱ ትእዛዛት ትምህርት እንጀምራለን። ለዛሬ መግቢያ የሆነውን ክፍል እንመለከታለን። መነሻ የምናደርገው እና ለትምህርታችንም ደግሞ ወጥ ርዕስ የምናደርገው የእግዚአብሔር ሕግ ፍጹም ነው የሚል ነው። ኃይለ ቃሉ በዳዊት መዝሙር 18 ላይ ይገኛል። ቁጥር 7 ላይ ሕጉ ለእግዚአብሔር ፍጹም ወይመይጣ ለነፍስ፣ የእግዚአብሔር ሕግ ፍጹም ነው ይላል እና ነፍስንም ይመልሳል ይላል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብንም ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። የእግዚአብሔር ፍርሃት ንጹሕ ነው፣ ለዘላለም ይኖራል ይላል። የእግዚአብሔር ስለሆኑት እነዚህ ሀብታት ከእግዚአብሔር ስለተገኙት በእውነቱ ነው ዘርዝሮ የሚነግረን ማለት ነው። የእግዚአብሔር ሕግ ምንድን ነው? ፍጹም ነው። ፍጹም ነው። ይሄ ማለት ምን ማለት ነው? ምንም ነቅ እንከን የለበትም ማለት ነው። የእግዚአብሔር ሕግ አይተችም ማለት ነው። ባለበት ሊቀበሉት የሚገባ ሊከተሉት እና ሊኖሩበት ሊፈጽሙት የሚገባ ነው እንጂ የእግዚአብሔር ሕግ የሚነቀፍ የሚተች አይደለም እና የሚቃወሙትም የሚጠሉትም አይደለም። እና አንዳንድ ሰዎች ስለ እግዚአብሔር ሕግጋት ፈቃድ ስለሌላቸው ማለት ፍላጎትና ለእግዚአብሔር ሕግ ዝንባሌ ስለሌላቸው የእግዚአብሔርን ሕግ በጣም አሳሪ ጨቋኝ አድርገው ያስቡታል ማለት ነው። ስለዚህ በብዙ ሰው ዘንድ ያለው የእግዚአብሔርን ሕግ አለመፈጸም ብቻ አይደለም፣ መጥላትም አለ እና ከዚያ ለመሸሽ መፈለግ ምንም ይሁን ምን የሚሰውራቸው ከሆነ ከእግዚአብሔር ሕግ ማለት ነው ወደ ማናቸውም አይነት ፍልስፍና፣ አስተሳሰብና እምነት። የሚገርመው ነገር የእግዚአብሔርን ሕግ የሚያስፈርስም እምነት አለ። ለምሳሌ ምግባርን የሚቃወሙና የሚክዱ ሰዎች አሉ። የምግባር እኮ መሰረቱ ሕግ ነው፣ ወይም ምግባርም የሚመዘነው በሕግ ነው። ስለዚህ በሃይማኖት ስንኖር ምግባር አያስፈልገንም የሚሉ ሃይማኖተኞች ካሉ ሕጉን ምን እያደረጉ ነው ማለት ነው? እየተቃወሙና ሕጉን እየሸሹ ነው ማለት ነው። እና ስለዚህ ጉድለቱ ድክመቱ ያለ ከዚህ ላይ ነው። እኛ ግን የእግዚአብሔር ሕግ ምንድን ነው? ፍጹም ነው፣ ነፍስንም ይመልሳል ከጠፋችበት፣ ከሄደችበት፣ ከኮበለለችበት፣ ከተቅበዘበዘችበት ነፍስን የሚመልስ እና መጠለያ ሰጥቶ የሚያሳርፍ የእግዚአብሔር ሕግ ነው። ሕጉን መውደድ ያስፈልጋል ማለት ነው። እና ሕጉን መናፈቅ፣ ሕጉን መውደድ መንገዳችንን የሚያነጻ የሚያጠራ እርሱ ነው እና የእግዚአብሔር ሕግ ፍጹም ነው። የእግዚአብሔር ቃላት ሁሉ ተመልከቱ እና እንደው መልሰው መልሰው ደጋግመው ደጋግመው አንድ ጊዜ አይደለም 7 ጊዜ እንዳነጠሩት ወርቅ እና ያ ከግብዝነት ከእድፍ ከጉድፍ ከቆሻሻ እንደ ነጻ እንደ ንጹህ ወርቅ የእግዚአብሔር ቃል የእግዚአብሔር ሕግ እንደዛ ንጹህ ነው፣ የነጠረ ነው። ምንም ምን እንከን የለበትም። ሊፈጽሙትና ሊታዘዙት ብቻ ነው የሚገባው። እና እንግዲህ ሰዎች የእግዚአብሔርን ሕግ በልቡናቸው የመሸሽ የመጥላት ዝንባሌ ያሳያሉ። አይፈጽሙትም፣ አይኖሩበትም፣ አይማሩትም፣ አይፈልጉትም። ሕጉን ግን መፈለግ ያስፈልጋል የእግዚአብሔርን ሕግ እና የሕጉን በቀን በሌሊት ማሰብ ያስፈልጋል። ነቢየ እግዚአብሔር ዳዊት እንደተናገረው ሕጉን በቀን በሌሊት ያስባል። ስለ ምስጉን ሰው ሲናገር ገና በመግቢያው መዝሙር በመዝሙር 1 ላይ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ እና እንዲሁ በዋዘኞች ወንበር ያልተቀመጠ ሰው ምስጉን ነው ይላል። እና ይሄን ብሎ ሕጉን በቀንና በሌሊት ያስባል ይላል። የእግዚአብሔርን ሕግ መቼ ያስባል? በቀንም በሌሊትም ያስባል ማለት ነው። እና እንግዲህ በስራም ሁሉ በመኝታም በእረፍቱም ጊዜ በመልካሙም ቀን በመከራውም ቀን የእግዚአብሔርን ሕግ እያሰበ በዚያ ይራመዳል ይሄዳል ይላል። እንዲህ ያለ ሰው ንዑድ ክቡር ነው፣ ምስጋና የሚገባው ነው እና ብፁዕ ነው በማለት ይነግረናል። እና የእግዚአብሔር ሕግ ፍጹም ፍጹም ሕግ ነው እና ለሕይወት መመሪያ ስለሆነ ልጆች ከልጅነታቸው ጀምሮ አሁን የትምህርታችንም ዓላማ ይሄ ነው። እኛም እንድንማረው እንደገና ደግሞ ለልጆቻችንም ከስር ከስር ተከታትለን ይህንን ሕግ የሕይወታቸው መመሪያ እንዲሆን አድርገው እንዲማሩት ያስፈልጋል ማለት ነው፣ እንዲያጠኑት። እና ከዚያ መጀመሪያ ሕጉን ሰፍሮ ቆጥሮ ማስረከብ መንገር፣ ራሱ እግዚአብሔርም የተናገረው ይህንን ነው። ለእስራኤላውያን በሙሴ አማካኝነት ሕጉን ሲሰጣቸው ይህንን ዛሬ እኔ ለአንተ የሰጠሁትን ሕግ ለልጆች አስተምር፣ እንደገና ደግሞ አንተ ራስህ በራስህ ሕይወት ስትሄድም ስትቀመጥም ስትነሳም ስትተኛም ተጫወተው፣ አስበው፣ አሰላስለው፣ እንዳትረሳው እንዳትዘነጋው ጠብቀው፣ ለልጆችም እንዲህ አድርገህ ደግሞ አስተምረው እንዳይረሳ እንዳይዘነጋ እንኳ በልብሶችህ ላይ በደጃፍህ በበርህ ላይ ተመልከቱ፣ በሁሉም በምትሄድበት ሁሉ አኑረህ እንዳትረሳው እንዳትዘነጋው በማለት እግዚአብሔር ማሳሰቢያ ማስጠንቀቂያ ሰጥቷል። እና የሕይወት መመሪያ መሆን አለበት። አንዳንድ ጊዜ ከእግዚአብሔር ሕግ ርቀው ሰዎች የእግዚአብሔርን ሕግ በልቡናቸው ሳያኖሩ ቀርተው ኃጢአትን ከተለማመዱ በኋላ እንደገና ሕጉን እንደ አዲስ መማር በእውነቱ እንዴት ያለ ለራስ አስቀድሞ በጣም ጣፋጭ ነገር ሰው ሲመገብ ቆይቶ ከዚያ በኋላ መለስ ያለ እንደዚያ ጥፍጥና የሌለው ነገር ልመገብ ቢል ተመልከቱ እንደሚሰማው ያለ ስሜት። ሰውነት የለመደው ነገር በሙሉ ይጣፍጠዋል። ኃጢአቱን፣ ድፍረቱን፣ አመጹን፣ ክፉን ስራ ሁሉ ከተለማመዱ በኋላ ያ ነው ለነሱ ጣፋጭ። ማነጻጸሪያውም ያ ስለሚሆን ከዚያ ውጭ ያለው በተቃራኒ የእግዚአብሔር ሕግ እንደውም መራራ ሆኖ ይታያቸዋል ማለት ነው። እና ስለዚህ ሕጉን ማስተማር ብቻ ሳይሆን ያለብን መቅደም አለብን ነው ለልጆቻችን። ሌላውን ነገር ሁሉ ተመልከቱ፣ ከመለማመዳቸው በፊት ኃጢአቱን አመጹን ከመማራቸው በፊት የእግዚአብሔርን ሕግ ተምረው በተማሩት ሕግ መሰረት ወደ ሕይወታቸው ክፉ ነገር እንዳይገባ እየተከላከሉ ራሳቸው እየጠበቁ የሕይወታቸው መመሪያ አድርገው መቀጠል መቻል አለባቸው። እና የእግዚአብሔር ሕግ በሕይወታችን በሃይማኖታችን ቋሚ መመሪያና ከሁሉ የሚበልጥ መሆኑን ፍጹም መሆኑን መረዳትና ማመን ካልቻልን ቃሉን መማር ብቻ ሕጉን ማወቅ ብቻ ትርጉም አይኖረውም በእውነቱ። እና የእግዚአብሔር ሕግ ፍጹም ነው የሚለንም ከዚህ የተነሳ ነው። በዚህ ዓለም ላይ እንደ ሕይወት ፍልስፍናና መመሪያ የሆኑ በየዘመኑ የምናገኛቸው የሚመጡ ብዙ ነገሮች አሉ ማለት ነው። እና እነዚያ ከእግዚአብሔር ሕግ በታች ናቸው። ማንኛውም ideology ከእግዚአብሔር ሕግ በታች ነው።
ሰው የሚያመጣው ማለት ነው። ስለዚህ ለዓለማችን ፍጹሙ መንገድ እኒህ የእግዚአብሔር ሕግጋትና ትእዛዛት ነበሩ፣ ሰው ባያፋልሳቸው። ስለዚህ የነዚህ ተቃዋሚ የሆነና በተቃራኒ መንገድ የሚሄድ ሰው እንኳ ቢሆን አንድ ቦታ ላይ መገኘቱ አይቀርም። ይህን ሕግ ማድነቂያ አድርጎ ተመልከቱ። የሚገድሉ ሰዎች እንኳን ከፍ ሲሉ መመሪያቸው መግደል ወንጀል እንደሆነና ተመልከቱ፣ ያንንም እናስከብራለን ባዮች ይሆናሉ። ሌላውን ሲገድሉ ጨርሶ ምንም የማይሰማቸው ሰዎች፣ አንዱ ሕግ አትግደል መሆኑን እናውቃለን ከአስርቱ ትእዛዛት እና ሲገድሉ የሌላው ሰው ነፍስና ሕይወት ያልመሰላቸው ሰዎች አትግደል የሚለው ሕግ የእግዚአብሔር ሕግ እንደሆነ ፍጹም እንደሆነ ይህ ሕግ ሊፈጸም የሚገባው እንደሆነ የሚያውቁት እነሱ ተይዘው ሊገደሉ ሲሉ ነው። ማን በፈጸመው ይህን ሕግ ይላሉ ማለት ነው። አትግደል የሚለውን ማን ባወቀው ይላሉ ማለት ነው። አትግደሉኝ ይላሉ ማለት ነው። ተመልከቱ፣ ይህን ሕግ ወደደም ጠላም ሰው ወደ ራሱ ሲመጣ ይቀበለዋል ማለት ነው። ለዚያ ነው ፍጹም ሕግ ያልነው። ተመልከቱ፣ በብዙ መንገድ የእግዚአብሔር ሕግ ምንድን ነው? ፍጹም ነው። ፍጹም ነው እና በሕይወታችን ለራሳችን ሕይወት፣ ለስጋችን፣ ለነፍሳችን፣ ለሌላው ሰው ሕይወት፣ ለስጋው፣ ለነፍሱ፣ ለማህበራዊ ኑሮ ተመልከቱ፣ ጤነኛ ለሆነ ኑሮ መሰረቱ ይህን ሕግ ስርዓት መከተል ነው። በእውነት ሕጉን እኛ በሚቻለን ሁሉ ልንፈጽመው እንጥራለን፣ እንጠነቀቃለን፣ ልንጠብቀው እንሞክራለን። ሕጉ እኛን ከክፉ ነገር ሁሉ ይጠብቀናል ማለት ነው። ከዚህ የተነሳ በመጽሐፍት የምናገኘው ኃይለ ቃል የእግዚአብሔርን ሕግ የምንጠብቀው እኛ አይደለንም፣ ወይም እኛ የእግዚአብሔርን ሕግ የምንጠብቅ አይደለንም፣ ሕጉ እኛን ይጠብቀናል እንጂ። ተመልከቱ፣ እኛ ሕጉን ጠበቅን እንላለን አነጋገር። ከዚያ ይልቅ ራሳችንን የተጠበቅነው በሕጉ ምክንያት ማለት ነው። ስለዚህ የእግዚአብሔርን ሕግ መጠበቅ ራስን መጠበቅ ነው። አንድ ረድኤተ እግዚአብሔር እንዳይለየን ያደርጋል። ሁለት ደግሞ ሕጉ ለሰው ልጆች ጤነኛ ኑሮ እና ለሕይወታቸው ደህንነት ለጥበቃቸው ነው የተሰራው ሕጉ ራሱ። ስለዚህ የሰው ልጆች ይጠበቁበታል። በወንጌል በማቴዎስ ወንጌል ምዕራፍ 9 ላይ የተመዘገበ አንድ ኃይለ ቃል አለ። ምሳሌያዊ አገላለጽ ነው። ያንተ ተማሪዎች ደቀ መዛሙርት ሐዋርያት የማይጾሙት ነገር ግን ፈሪሳውያንም የዮሐንስ ደቀ መዛሙርትም ደግሞ ብዙ ጊዜ ይጾማሉ እና ለምንድን ነው ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቁት። ለትምህርታችን የሚረዳውን ነጥብ ብቻ ነው የምናነሳው በአጭር ታሪክ። እና እሱ ምን አለ? ሙሽራ ከሚዜዎች ጋር እያለ ሚዜዎች አያዝኑም። የሚያሳዝን ነገር እንኳ ቢያጋጥም ስለ ሙሽራው ደስታ ሲባል በፈሊጥ በዘዴ ያልፉታል፣ አያዝኑም፣ ሊያዝኑ አይገባምም አለ። ነገር ግን ሙሽራ ከነሱ የሚወሰድበት ወራት ይመጣል፣ ያን ጊዜ ምን ያደርጋሉ አለ? ያዝናሉ አለ። እንደገና ደግሞ ቀጠለና ባረጀ ልብስ ላይ አዲስ እራፊ የሚያኖር የለም፣ አዲስ መጣፊያ የሚጥፍ የለም። ይህን ቢያደርግ አዲሱ እራፊ አሮጌውን ልብስ የበለጠ እንዲቀደድ ያደርገዋል፣ ቀዳዳውን ያሰፋዋል። ሌላ ሶስተኛ ደግሞ ነጥብ እንዲሁ በአረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም። ቢያኖሩት አዲሱ የወይን ጠጅ ኃይል ስላለው አሮጌውን አቁማዳ ይተረትረዋል፣ ያፈነዳዋል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል፣ ይበላሻል፣ ለጥቅም ለአገልግሎት አይውልም ከዚያ በኋላ አለ። አሁን ይሄ ስለ ጾም ነው የተጠየቀው፣ መልሱም ስለ ጾም ነው። ጾም ሕግ አላት። ተመልከቱ እና ለሕግ እንዴት እንደሚተረጎም እንድናውቅ ነው።
ሐዋርያት ሕይወታቸው ብሉይ ነው ነጥቡ። የሐዋርያት ሕይወት ምንድን ነው? ብልየት አለው፣ በኃጢአት ያረጀ ነው። ስለዚህ አሁን እኔ ደግሞ የመጣሁት ሕግ ልሰራ ነው። ኢየሱስ ክርስቶስ ሐጋጌ ሕግ ነው። ሕግን የሚሰራ የሕግ መምህር ነው። ሕግን የሰጠ ነው አምላካችን። ስለዚህ እኔ የመጣሁት ሕግ ልሰራ ነው እና ሕገ ወንጌልን ማለት ነው። ስለዚህ ከሕገ ወንጌል መካከል ደግሞ በወንጌል ስርዓትነት ሕግነት ከሚታወቁት መካከል አንዱ ደግሞ ሕገ ጾም ነው። አሁን የጠየቃችሁኝ ስለ ጾም ነው። አዲሱን የኔን ጾም ባረጀ ሕይወታቸው ሳይታደስ በፊት በመንፈስ ቅዱስ ሳይሟሽ ጹሙ አልላቸውም። እነሱም አይጠብቁትም፣ ጾሙም አይጠበቅም። ተመልከቱ፣ እነሱም ይጎዳሉ። ስለዚህ መጀመሪያ ሕይወታቸውን ካደስኩት በኋላ የሐዋርያት ሕይወት ታድሷል አይደል? መቼ ነው የታደሰ? በመንፈስ ቅዱስ የተሟሸው ጌታችን መድኃኒታችን ኢየሱስ ክርስቶስ ባረገ በ10ኛ ቀን መንፈስ ቅዱስን ሰዶ ልኮላቸው ሐዋርያት ሕይወታቸው በመንፈስ ቅዱስ ታደሰ ማለት ነው። ለዚያ ነው መንፈስ ቅዱስ በወረደ ጊዜ ሐዋርያት ፍሩሃን የነበሩ ፈሪዎች የነበሩ ጥቡዓን ሆኑ፣ ልበ ሙሉዎች ሆኑ፣ ደፋሮች ሆኑ፣ ምንም ለመከራ የማይሰቀቁ ሆኑ ማለት ነው። እና በአእምሮ ጎለመሱ። በአእምሮ ሕፃናት ነበሩ፣ እውቀታቸው አነስተኛ ነበር። በመንፈስ ቅዱስ አጋዥነት ግን አዋቂዎች ሆኑ ማለት ነው። ስለዚህ በአእምሮ ምን ሆኑ? ጎለመሱ፣ ከብልየትም ታደሱ ይላል። ከብልየት ታደሱ ማለት ከኃጢአት እርጅና፣ ኃጢአት ከሚያመጣው እርጅና ተመልከቱ፣ ኃይለ ነፍሳቸው ደክማ ነበረ ማለት ነው። ደክሞ ነበር እና ሰውነታቸው ዝሎ ነበረ። ስለዚህ መንፈሳዊ ኃይል አልነበራቸውም። ሕግ ለመፈጸም የሚያስችል ችሎታ ኃይል እግዚአብሔር ሰጣቸው ማለት ነው። ስለዚህ ከዛ በኋላ የጾምን ሕግ ሰጣቸው። ሐዋርያት ጸጋ መንፈስ ቅዱስን ከተቀበሉ በኋላ ወዲያው ምን አደረጉ? ጾሙ። ጾሙ። አንደኛ ሙሽራው ከነሱ ተወስዷል። ሙሽራው ኢየሱስ ክርስቶስ አርጓል አይደለም እንዴ? ስለዚህ የተናገረው ቃል በሙሉ ተሟልቶ ተገኘ እና ሙሽራው ሲወሰድ ያን ጊዜ ያዝናሉ ተብሏል። ኢየሱስ ክርስቶስ አርጓል። አንደኛ። ሁለተኛ ደግሞ ባረጀ ሰውነታቸው አይችሉትም ብዬ ነው ብሏል። ስለዚህ አሁን ደግሞ ሰውነታቸው ምን ሆኗል? ታድሷል። ታድሷል። እንደ አሮጌ አቁማዳ ነበረ፣ አሁን እንደ አዲስ አቁማዳ ሆነ። እንደ አሮጌ ልብስ ነበረ፣ አሁን ግን አዲስ ልብስ ሆነ። ተመልከቱ። ስለዚህ በታደሰ ሁለቱም ይላል መጨረሻውን ማሰሪያውን ለማምጣት ነው። ሁለቱም ይጠባበቃሉ ይላል። ይሄ ቃል ተጽፏል። ሁለቱም ምን ያደርጋሉ? ስለ ወይን ጠጅ ነው። አዲሱን የወይን ጠጅ በአዲስ አቁማዳ ቢጥሉት ቢያዘጋጁት ማለት ነው። አዲሱ የወይን ጠጅ ኃይል አለው። ተመልከቱ እና አቁማዳውን ያለፋዋል። አዲሱን አቁማዳ ይለፋል እንጂ ግን አይቀደድም፣ አይፈነዳም። ተመልከቱ፣ ይለፋል እንጂ። አዲሱ አቁማዳ ደግሞ ኃይል ስላለው አፍኖ ወይኑን ያፈላዋል። ወይኑም እንዲፈላ ነው የሚፈለገው፣ አቁማዳውም እንዲለፋ ነው በእውነት። ስለዚህ የለፋም ቆዳ ብዙ አገልግሎት አለውና እና ስለዚህ በዚህ አይነት ሁኔታ ሁለቱም አቁማዳውም ወይኑም ምን ያደርጋሉ? ይጠባበቃሉ፣ ይቻቻላሉ ማለት ነው። ልክ እንደዚሁም የሰው ልጆችም ሕግን ሲጠብቁ ሕግ እነሱን ምን ያደርጋቸዋል? ይጠብቃቸዋል። ሕግን ሲያፈርሱ እነሱ ይፈርሳሉ ማለት ነው። ምንም ጥርጥር የሌለበት ነገር ማለት ሕይወታቸው ይበላሻል። ስለዚህ አምላካችን እንዲህ አድርጎ ሕግን ሰጥቶናል። የእግዚአብሔር ሕግ ምንድን ነው? ፍጹም ነው። ከምንም ነገር በላይ ብልጫ ልንሰጠው፣ ትኩረት ልንሰጠው የሚገባ፣ በቀን በሌሊት ልናስበው የሚገባ፣ በሕይወታችን ትልቁ ነገር ነው ብለን ልንይዘው የሚገባ ሀብት ነው የእግዚአብሔር ሕግ። የእግዚአብሔር ቃል ነዋ። ተመልከቱ፣ ከራሱ ከእግዚአብሔር የተገኘ ነው እና አክብሮ ይሄን መቀበል ያስፈልጋል። እና የእግዚአብሔር ቃል ሙሉ ነጻነት በእውነቱ የሚሰጥ ነው። ደግሞ እኛ ያለነው በዘመነ ሐዲስ ነው፣ በሐዲስ ኪዳን ነው እና ከኦሪቱ ይለያል። እኛ ያለንበት ሁኔታ ቀደም ሲል ለሐዋርያት ሕይወታቸው ከታደሰ በኋላ ነው ሕገ ጾምን ምሰራላቸው ብሏል አምላካችን አይደለም? እና እኛ በሐዲስ ኪዳን ሕግን ለመፈጸም በሚያስችል ሁኔታ ላይ እንድንገኝ አምላካችን መስመር ካስያዘን በኋላ ነው ሕግን የሰጠን። በኦሪት እንደ ሕግ እንደተሰጠበት ሁኔታ እንዳልሆነ እኛ ሕግ የተቀበልንበት መንገድ የተሻለና የተመቸ እንደሆነ ቅዱስ ዮሐንስ ወንጌላዊ በወንጌሉ ነግሮናል። ልዩነቱን ማለት ነው። እና ዮሐንስ ወንጌል ምዕራፍ 1 ላይ እስመ ኦሪት በሙሴ ተውህበት ለነ ይላል። ሕግ በሙሴ ምን ሆኖ ነበር? ተሰጥቶ ነበርና ይላል። ሕግ በሙሴ እግዚአብሔር በሙሴ አማካኝነት ነው ሕግን ለእስራኤላውያን የተሰጠው። ከዚያ በኋላ ምን ይላል? ጸጋሰ ወጽድቀ ወሞገሰ በኢየሱስ ክርስቶስ ኮነ ለነ ይላል። ጸጋና እውነት ግን ሀብት ግን እንዲህ ያለው ሀብት ግን በኢየሱስ ክርስቶስ ሆነልን ይላል። መጀመሪያ ሕግ ተሰጥቷል። ተመልከቱ። አሁን ሕጉን ለመፈጸም የሚያስችል ጸጋ እነሱ አልነበራቸውም። ሕጉ እኮ ለእነሱ ብቻ አይደለም የተሰጠው፣ ሕጉ እኮ ለእኛም ጭምር ነው። እና ለዚያ ነው መጽሐፉም እስመ ኦሪት በሙሴ ተውህበት ለነ ነው የሚለው። ተመልከቱ፣ ሕግ በሙሴ ለኛ ተሰጥቶ ነበር። ለእስራኤል ብቻ አይደለም፣ ለሰው ሁሉ ነው። ወደ ሃይማኖት ለገባ ሁሉ ነው የተሰጠ። ነገር ግን በእነዚያ በእስራኤል ዘመን ከሆነው የተለየ ነገር ምንድነው? እኛ ያለነው በዘመነ ሐዲስ ስለሆነ ሕጉን ለመፈጸም የሚያስችል ጸጋ ረድኤት አገኘን፣ መንፈሰ ልደት አገኘን። ማለት የእግዚአብሔር ልጆች ተባል እና የመንፈስ ቅዱስ ማደሪያ ሆን እና መንፈሰ ልደት አገኘን። ያ የእግዚአብሔር መንፈስ የልጅነት መንፈስ ከእግዚአብሔር የተቀበልነው የሕጉን ጥበብ፣ የሕጉን ምስጢር፣ የሕጉን ጣዕም ሕጉን ለመፈጸም ይሰጠናል፣ እንድንረዳው፣ እንድንወደው፣ እንድንቀበለው። ያ ብቻ አይደለም፣ ሕጉን ለመፈጸም የሚያስችል ችሎታም ኃይልም ይሰጠናል ማለት ነው። ተመልከቱ። እና ስለዚህ የተለየ እድል አግኝተናል ማለት ነው። ሕጉ የተሰጠበትንም ሁኔታ ወደ ኋላ የምንመለስበት ቢሆንም እስራኤል ሕጉን ሲቀበሉ በጣም አስፈሪ በሆነ ግርማ ነው። በእውነቱ በጣም አስደንጋጭ በሆነ ሁኔታ እግዚአብሔር በእሳት፣ በጢስ፣ በጭጋግ፣ በመብረቅ በተራራ ላይ ወርዶ ሲያነጋግራቸው የነበረው ወደ ተራራው ዘልቆም የገባ ሙሴ ብቻ ነው። የተራራው ግርጌ በገመድ ታጥሮ ነበር። ያን ገመድ አልፎ የገባ ማንም እንስሳም ቢሆን ሰውም ቢሆን ያን ተሻግሮ ወደ ተራራው ልዝለቅ ያለ እንዲገደል ፈጽሞ ይሙት ብሎ እግዚአብሔር አዞ ነበር። መቅረብ አይቻልም ነበር ማለት ነው። እንደዛም ሆኖ በሩቅ ላዩት ለሰሙትም በጣም ሙሴ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚያየው የሚታየው እጅግ የሚያስፈራ ነበር ይላል ቅዱስ ጳውሎስ ስለ ሙሴ ሲናገር። ሙሴ እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ በዛ እስራኤላውያንማ የባሰ እሱ ተመልከቱ፣ እንደው ለእግዚአብሔር ባለሟል ሆኖ እንደዚያ ቀርቦ እንኳ ሕጉን ሲቀበል በጣም አስፈሪ ነበር። ከዛ በታች ያሉት ደግሞ እንዳንሞት እግዚአብሔር አይናገረን ካሁን በኋላ ሙሴ ብቻ ይናገረን እስኪሉ ድረስ ማለት ነው። በጣም የሚያስፈራ ነበር። እና ቅዱስ ጳውሎስ ምን ይለናል? እኛ ሕግ የተቀበልንበት መንገድ እንደዛ አይደለም፣ እንደዛ አስደንጋጭ አይደለም ይላል። እንደዛ አስፈሪ አይደለም ይላል። ለምሳሌ ሕገ ወንጌል ስድስቱ ቃላት የምንላቸው የተራራው ስብከት በማቴዎስ ወንጌል ምዕራፍ 5 ላይ እንደተመዘገበልን እሱ ወደ ተራራ ወጣ፣ አፉን ከፍቶ አስተማራቸው ይላል። ከበውት ኢየሱስ ክርስቶስ በስጋ ተገልጦ ሰው ሆኖ በመካከላችን ሆኖ ሕግ ሲሰራልን እንደዚህ በቤተሰብ መንገድ ልማድ፣ በቤተሰብ ልማድ ከበን ቁጭ ብለን ሕግ የተቀበልነው ማለት ነው።
ተመልከቱ፣ ይሄ በጣም አስደናቂ ነገር ነው። ስለዚህ እግዚአብሔር ራሱን ዝቅ አድርጎ እንዲህ በትህትና ማለት ነው የሰራልንን ሕግ እጅግ በጣም ደስ ተሰኝተን ተቀብለን ልንፈጽመው ልንኖርበት ይገባል። እና ምክንያትም እንዳናበዛ ነው እኮ፣ አንችለውም፣ ከባድ ነው እንዳንል ከጸጋ ጋር ሕግ የተሰጠን ያለ ምክንያት አይደለም ማለት ነው። አምላካችን ለኛ በእውነቱ ይህንን አድርጎልናል። ይህም ታላቅ ስጦታው ነው። ስለዚህ ሕግን ብንጠብቅ የምንጠበቅ እኛ ነን። ሕግን ደግሞ ለመፈጸም እንዲቻለን ከሕጉ ጋራ ሕጉን የምንፈጽምበትንም ጸጋ ሀብት ሰጠን። ጸጋ ሀብት የምንለው ሕጉን ለመፈጸም የሚያስችል ብቻ ማለታችን አይደለም። በጣም የሚያስደንቀው ነገር ንስሐስ ቸርነቱ፣ አሁን ሕጉን ሰጠን፣ ሕጉን ለመፈጸም የሚያስችልም ሀብት አሳደረብን። እንደው ቀንጥሎን እንኳ ብንስት፣ ሕጉን ብንተላለፍ፣ ኃጢአት ብንሰራ በቃ እንደ ኦሪት አይደለም። በኦሪት ሕግጋቱን ይተላለፉ የነበሩ ሰዎች ያለ ርኅራኄ በጭካኔ ምን አይነት ፍርድ ይጠብቃቸው እንደነበር ተጽፏል። ተመልከቱ። እኛ ግን ሕጉ እንኳ ሲፈርስብን እንደወጣችሁ ቅሩ በዚያ ሳይለን ማለት ነው፣ እንደገና እንዳጠፋችሁ ፈርድባችኋለሁ ሳይለን የንስሐን መንገድ አዘጋጅቶ ተጸጽተን ደንግጠን የምንመለስበትን መንገድ አመቻችቶልን ማለት ነው። እና አምላካችን ሕግን ሰጠን። ከዚህ በላይ ጸጋ ምን አለ? በጸጋ ላይ ጸጋ ይላል። ተመልከቱ። እና እኛ ሁላችን ከቸርነቱ ጸጋ፣ ከስጦታው፣ ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል ይላል ቅዱስ ዮሐንስ። እና ስለዚህ እግዚአብሔር እንዲህ ያለ በሕጉ ላይ ሕጉን ለመያዝና ለመፈጸም የሚያስችል መንፈሱን እንደገና በሰጠን የልጅነት መንፈስ ላይ ብንስት እንኳን በንስሐ እንድንመለስ መንገዱን፣ የንስሐን መንገድ እንዲህ አድርጎ እግዚአብሔር ሕግን ሰጥቶናል። ተስፋን ተመልከቱ። አንዳንዶች ሕገ እግዚአብሔርን የሚሸሹበት ምክንያት አንዱ ተመልከቱ፣ ሕጉን ልንፈጽመው አንችልም በሚል በቀቢጸ ተስፋ መንፈስ ነው። እንዲህ እንዳይባል ሕጉን ለመፈጸም የሚያስችል ጸጋ እግዚአብሔር ሰጥቶናል። ስተን እንኳን ኃጢአት ብንሰራ ደግሞ በንስሐ ያጎደልነውን ያሟላልናል፣ ይቀበለናል ማለት ነው። ከዚህ የተነሳ ምንም ተስፋ የሚያስቆርጥ ነገርም የለም። እንደገና ትዕቢትም መደፋፈርም የለም። የእግዚአብሔርን ሕግ ተቀብሎ መኖር ብቻ ነው ከሰው ከምእመን ከክርስቲያን የሚጠበቀውና አምላካችን እንዲህ አድርጎ ሕግጋቱን እንድንኖርበት ሰጥቶናል። ወደ ዝርዝር ስንገባ እያንዳንዱን ሕግ ስናይ በእውነት እንዴት ምስጢረ ብዙ እንደሆነና ብንኖርበት ኖሮ ብንፈጽመው ኖሮ ዓለም ምን ትመስል እንደነበረ ለማሳየትም ይቻላል እንደ እውነቱ ለመናገር። እና ዛሬ ሁላችን እንደምናውቀው የቱ ነው የእግዚአብሔር ሕግ ተብሎ ተፈልጎ የሚፈርስበት ዘመን ላይ ነው ያለነው። ማለት እንደው ሰወር ያለ እንኳን ስርዓት ካለ የቱ የእግዚአብሔር ነው ተብሎ ተለቅሞ ማለት ተፈልጎ የሚፈርስበት ዘመን ላይ ነው ያለነው። ማንኛውም ሃይማኖታዊ ምልክት የሚጠፋበት ማለት ነው፣ የሚሻርበት፣ ሃይማኖታዊ ድንበር የሚፈርስበት እና ሕጎቹ ሁሉ እንደ ደራሽ እንደ ጎርፍ እየሆነ ነው ሰው የእግዚአብሔርን ሕግ እያፈረሰ ያለው። እና ስለዚህ ነው የሰው ልጆች ሕይወት ጥፋት የበዛው ማለት ነው። እና ካልተመለስን በስተቀር ሊስተካከል የሚችል ነገር የለም። ለዓለም መድኃኒቷ በእግዚአብሔር ሕግና ስርዓት ውስጥ መኖር ብቻ ነው። ይሄ መታወቅ አለበት። እና ስለዚህ ቀደም ሲል እንደገለጽ ነው የእግዚአብሔርን ሕግ የሚቃወሙ ሰዎች ምግባር አያስፈልግም ብለው ሃይማኖትን አድናቂ መስለው እምነት እኮ የላቸውም። እና ምግባር እማመን ብቻ ይበቃል ሲባል ያለ ምግባር አነጋገሩ ወይም አነጋገራቸው ለሰዎች ምን ለማስመሰል ነው? ምግባር በጣም ከሁሉ በላይ በቂና ሙሉ ነው ብሎ እምነትን ማድነቅ ይመስላል አይደለም ንግግሩ፣ ግን አይደለም። ጨርሶ እምነትም የላቸውም። ተመልከቱ፣ እምነትም የላቸው። እምነት ሳይኖራቸው ነው እምነት በቂ እንደሆነ አድርገው የሚናገሩት ማለት ነው። እና ይሄ በጣም የሚያስደንቅ ነገር ሲፈተሽ ነው እኮ የምታዩት። እና እምነትማ እኛ ሃይማኖትን ይዘን ምግባርም ለድህነታችን የሚያስፈልግ ነው። ሰው ሃይማኖትን ምግባርን መጨበጥ አለበት የሕይወትን መንገድ የሚፈልግ ከሆነ ብለን ከማስተማር ጋራ ሃይማኖትን እንዴት አድርገን እንደምንገልጸው፣ አንደኛ የምግባር መሰረቱ ሃይማኖት ነው። በቤተ ክርስቲያን ግልጽ በሆነ መንገድ አሚንሰ መሰረት ይእቲ፣ ሃይማኖት ምንድናት? መሰረት ናት። ተመልከቱ፣ ለአንድ ቤት መሰረቱ እኮ ወሳኝ ነገር ነው አይደለም እንዴ? ስለዚህ ሃይማኖት መሰረት ናት እና ወካልአንያ ህንፃ ወንድቅ እሙንቱ እና ሌላው ሁለተኛው ተከታዩና ቀጣዩ ነገር ጣራው ግድግዳው ማለት ነው። እሱም ምግባር ነው ይለናል። ተመልከቱ እና ምግባር ነው ይለናል። ስለዚህ ሃይማኖትን ምግባርን ይዞ ሃይማኖትን ማድነቅ ይቻላል ለማለት ነው ይሄን ያመጣሁት። እኛ ሃይማኖትንም ምግባርንም ይዘን ነው የምንናገረው አይደለም። ምግባርን ሳንተው ሃይማኖትን ስናደንቅ ተመልከቱ። ሃይማኖት ለምግባር ምንድናታል? መሰረት ናታል። በዛ ላይ ደግሞ ሃይማኖት አይ እናንተ እንደው የምግባር ሰዎች በራሳችሁ የምትመኩ ወይም በጽድቃችን እንድናለን እንደማለት ነው የእናንተ አነጋገር እንዳይሉ ደግሞ የንስሐ ትምህርታችንን ማየት ነው። ተመልከቱ። በሃይማኖት ደግሞ እንዴት እንድናለን ብለን እኮ እንደውም ከነሱ በልጠን በምናምንባቸው ነገሮች እንዴት እንደሚነቅፉንም ደግሞ መናፍቃኑን ትመለከታላችሁ። ይሄን ጸበሉን ብናነሳ ጸበል ውሃ ነው ይሉናል። መስቀሉንም ደግሞ እንደሌላ ነገር ይቆጥራሉ። ተመልከቱ። ቤተ ክርስቲያንን እንዲሁ የጻድቃንን የቅዱሳንን ቃል ኪዳን አማላጅነት መቀበል ምን ሃይማኖት እኮ ነው። ይሄ እኮ የሃይማኖት መገለጫ ነው። የጸበሉ፣ የመስቀሉ፣ የእምነቱ፣ የቅዱሳት ስዕላቱ፣ የንዋያተ ቅድሳቱ ይሄ ተመልከቱ እና የእምነት መገለጫ ነው። እምነት የሌለው ሰው እነዚህን አያምንም። እኛ እምነት ስላለን ነው። ተመልከቱ። እምነት አድናቂ መስሎ እምነትን መንቀፍ ማለት ምን ማለት ነው? ተመልከቱ። የሚያምን ሰው አይደለ ይሄን የሚያምነው? እና ስለዚህ እኛ ምግባርን እናመሰግናለን፣ ምግባርን እናደንቃለን። ለምግባር የሚገባ ቦታ እንሰጣለን፣ ለሃይማኖት የሚገባን ቦታ እንሰጣለን። እና ሌሎች ግን ምግባርን ያራክሳሉ፣ ያቃልላሉ። ያ ማለት ሕግን ማቅለል ነው። ለምን? የምግባር መሰረቱ ሕግ ነው። ምግባርም የሚመዘነው በተጻፈ ሕግና ስርዓት መሰረት ስለሆነ ምግባርን መንቀፍ ሕግጋትን ማቃለል መንቀፍ ነው። በግልጽም ደግሞ ሕጉ ተሽሯል ይላሉ። ምግባር አያስፈልግም ብቻ ሳይሆን በኦሪት ተሽራለች፣ ሕግጋቱ ተሽረዋል ብለው ያስተምራሉ፣ ይናገራሉ። ይሄም ትክክል እንዳልሆነ አመሳክሮ ተናግሮ ጠቅሶ ማለፍ ያስፈልጋል ማለት ነው። እና እግዚአብሔር አምላካችን ሕግጋትን በኦሪት የሰጣቸውን ሕግጋት አልሻራቸውም። የተሰጡት ጥንት ቢሆንም ለዛሬ ለአሁን የሚያገለግሉ ለወደፊትም የሚያገለግሉ ናቸው። ጥንታዊ መሆናቸው እንደ ኃላፊ አይነት አይደሉም ማለት ነው። እና ስለዚህ መቼም መች ለሰው ሕይወት አስፈላጊ ሕግጋት ናቸው። እና ኦሪት ስንል የኦሪት መጽሐፍ በውስጡ ብዙ ነገር ስላለው በዚያ ውስጥ እግዚአብሔር ይሄ አያስፈልግም ብሎ ያሳለፈው እና ያስቀረው ነገር ተጽፏል፣ ተመዝግቧል፣ ተሰፍሯል፣ ተቆጥሯል ማለት ነው። ለምሳሌ በኦሪት የነበሩ ሰዎች ስለ ኃጢአታቸው ያቀርቡት የነበረ መስዋዕት የበጉ፣ የላሙ፣ የፍየሉ ይህንና ይህን የመሳሰለው መስዋዕተ ኦሪት ምሳሌነት እንዲኖረው ነበረ ቀድሞም የተሰራ። ከዛ በኋላ አማናዊው ሲገኝ አማናዊ መስዋዕት ኢየሱስ ክርስቶስ እና በመስቀል ተሰቅሎ ራሱን ሰውቶ ሲያድነን የዚያን ጊዜ የኦሪቱ መስዋዕት አለፈ። ስለዚህ መስዋዕታችን የሐዲስ ኪዳን መስዋዕት ነው። ስጋው ደሙ ነው ማለት ነው። የአምላክ ስጋ የአምላክ ደም ነው መስዋዕታችን። ይሄ በግልጽ የተነገረ ነው። አለፈ እንላለን። ስለ ሕግጋቱ ግን ሕግጋቱን እግዚአብሔር ሽሯቸዋል የሚል ነገር አናገኝም። ይልቅ እንደውም እንዳጸናቸው ሕግጋቱን ሊሽር እንዳልመጣ በትክክል አሳይቷል ማለት ነው። አሳይቷል። አምላካችን ኢየሱስ እንዴት ባለ መንገድ ካል አንዳንድ ነጥቦችን ጠቅሶ ጠቁሞ ማለፍ ያስፈልጋል። በወንጌል በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኢይምሰልክሙ ዘመጻእኩ እስዐሮሙ ለኦሪት ወለነቢያት፣ የኦሪትንና ሕግና ነቢያትን ለመሻር የመጣው አይምሰላችሁ። ተመልከቱ፣ ሊሽር አልመጣም። ሊሽር መጥቷል ብለው በእርግጠኝነት መናገር የሚችልም የለም። በመሰረቱ እንደው በመሰለኝ ግን ሊሽራቸው ይሆናል ሊሉ ይችላሉ። ይሄ አይምሰላችሁ ያለውም ከዚህ የተነሳ ነው። እና ከመሰላችሁም ትክክል አይደለም። ልሽር አልመጣውም፣ መሰለኛችሁም ትክክል አይደለም ነው። እንኳን ትክክል ልትሆኑ ግምታችሁም እና እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችኋል። ሕግና ነቢያትን ለመሻር ሕጉ ብቻም አይደለም የጸናው። ልብ አድርጉ። ከኦሪት ተመልከቱ፣ ብዙ የተጻፉ ትንቢቶች አሉ የተፈጸሙ፣ ገና የሚፈጸሙም አሉ አይደለም እንዴ? ስለዚህ ያልተፈጸሙትን ተሻሩ ልንል እኮ አንችልም። እና ስለዚህ ከኦሪት አለፈ የምንለውን እና ተፈጸመ የምንለውን ተሻረ የምንለውን ለይቶ መናገር ያስፈልጋል ማለት ነው። ሕግን በተመለከተ አንድ፣ ነቢያትንም በተመለከተ ሕግንም ነቢያትንም ልሽር አልመጣውም አለ። የነቢያትን ትንቢት ልፈጽም ነው የመጣሁት፣ ልሽረው አይደለም አለ። ተመልከቱ። ሕግን ደግሞ ላጸና ነው የመጣሁት አለ እና ልፈጽም ነው የመጣሁት። ትንቢትም ይፈጸማል፣ ሕግም ይፈጸማል። ሕግን ሲተገብሩት ተፈጸመ ይባላል አይደል? ትንቢትም ሲተገብሩት ተፈጸመ ይባላል። እንደገና ደግሞ ትንቢት ሲፈጸም ነው ሙሉ ሆነ የሚባለው፣ ሲተገበር ማለት ነው አይደለም? መፈጸም ማለት ሙሉ ማድረግ ማለት ነው። እንከን እንኳን ካለበት፣ ጉድለት እንኳን ካለበት መፈጸም ማለት ሙሉ ማድረግ ማለት ነው። ስለዚህ ትንቢት ሲፈጸም ሙሉ ይሆናል። ሕግሳ ሲፈጸም ሙሉ ይሆናል። ይሄ ብቻ አይደለም። ሕግን በተመለከተ ደግሞ ሕጉ ያጎደለውን በመሙላት የደከመበትን በማጽናት ማለት ነው። ሕግጋቱን ፍጹማን አድርጓቸዋል። ልፈጽም ነው የመጣሁት ካለ በኋላ ከሕግጋቱ ነሳስቶ የተወሰኑትን አንስቶ እንዴት አድርጎ እንደፈጸማቸው ደግሞ ማየት ይቻላል ማለት ነው። ምን ይላል? ለቀደሙት አትግደል እንደተባለ ሰምታችኋል ይላል። አትግደል ማለት ከሕግጋቱ አንዱ ነው አይደለም? አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። የገደለ ይገደል ነበር በኦሪቱ ግልጽ ነው። እኔ ግን እላችኋለሁ አለ፣ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለው ሁሉ የገሃነመ እሳት ፍርድ ይገባዋል አለ። አትግደል የሚለውን ሕግ ፍጹም አረገው። ምን ማለት ነው ይሄ? አትግደል ትእዛዝ ብቻ ነው። ነገር ግን ለመግደል የሚያበቁ ደግሞ መንስኤዎች አሉ፣ ወደዚያ የሚገፋፉ ማለት ነው። ለምሳሌ ክርክር፣ ከዚያ ስድድብ አይደለም፣ ኃይለ ቃል መወራወር፣ የሚያስቆጣ፣ የሚያበሳጭ፣ የሚያስከፋ ነገር ማድረግ፣ እነዚህ ወደ መግደል ይወስዳል። እነዚህ ባሉበት ሁኔታ አትግደል የሚለው ሕግ ብቻ በብቃት ሊፈጸም አይችልም። ስለዚህ ለመግደል ምክንያት የሆኑ ነገሮችን፣ ምክንያቶችን፣ ጠቡን፣ ክርክሩን፣ ቁጣውን፣ ብስጭቱን ገታ ማለት ነው። አትሳደብ፣ አትቆጣ፣ በከንቱ አትቆጣ፣ በወንድም ላይ አትስደበው። ስድብም ደግሞ አይነት አለው። የበለጠ ተመልከቱ፣ እንደው መርምሮ ቆጥሮ ገብቶ እንደ ያንን ሰው እንዲበሳጭና አንዳች ነገር እንዲያደርግ ሊያደርግ የሚችል እንደ አጥንቱን ነካሁት የሚያሰኝ ደግሞ ስድብ አለ። በደረጃ አስቀምጦ መሳደብ አትችልም እንደዚህ አለ። ስለዚህ ሕጉ ምን ሆነ ማለት ነው? ፍጹም ሆነ ማለት ነው። አትግደል በሚል አልበቃም። እንደውም የበለጠ ተፈጻሚ አትግደል የሚለው የበለጠ ተፈጻሚ እንዲሆን አደረገው ማለት ነው። ሕጉ በተግባር የሚውል አደረገው ማለት ነው። እና አርቆ አጠረው ይላሉ አባቶቻችን። አርቆ አጠረው። መቼም ቤት ይኖራል አይደለም? እንደገና ደግሞ አጥር ይኖረዋል ማለት ነው። እና አጥር ከሌለው እኮ ወደ ቤቱ ሊደፈር ቅርብ ነው አይደለም? አጥር ያለው እገባለሁ ያለ ሌባ እንኳ መጀመሪያ አጥሩን እንዴት ልለፍ ብሎ ነው የሚያስብ። ድካም አለበት፣ ስራ አለበት ማለት እንደገና አጥሩን እንዳለፈም ሊታወቅበት ይችላል። እና ስለዚህ አምላካችን አትግደል የሚለውን አርቆ አሰረው ማለት ፍጹም እንዳይፈርስ ይህን ሕግ ሰዎች እንዳያፈርሱት አትቆጣ፣ አትሳደብ በሚል የበለጠ ደርቦ ደራርቦ አጥሮ እንዳይደረስበት አደረገው ማለት ነው። እና ልክ እንደዚሁ አታመንዝር የሚለውንም አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ የተመኛትም ያን ጊዜ በልቡ ከእርሷ አመንዝሯል ይላል። ስለዚህ ይህንንም ሕግ በተመለከተ አርቆ አጠረው እና ወደዚያ ወደ ዝሙት የሚመሩ የሚገፋፉ መንገዶችን መከላከል ካልቻለ አንድ ሰው ከዝሙት ሊድን አይችልም። ተመልከቱ። ራሱን መጠበቅ እንኳ ከዝሙት መጠበቅ ፍላጎት እንኳ ቢኖረው ማለት ነው። ምክንያቱም በመጽሐፍ የተጻፈው ግልጽ ነው እና እሳትን በብብቱ የሚታቀፍ የማይቃጠል ማን ነው ይላል ጠቢቡ ሰለሞን። ወደ ሰው ሚስትም የሚገባ የሚነካትም ሳይቀጣ አይቀርም፣ ኃጢአት ሳይሰራ ሳይወድቅ አይቀርም፣ ሳይፈረድበትም አይቀርም ይለናል ማለት ነው። ይሄ ነው በመጽሐፍ የተጻፈው እና ዓይን ካየ ወደዚያ የሚገፋፉ ነገሮችን ፈልጎ ከተመለከተ ወደ ዝሙትም መሄዱ አይቀርምና ዓይን ካየ ልብ ይመኛልና እና ወእምከመ ርእየ ዓይን ይዜሙ ልብ ይላል። ዓይን ካየ ልብ ማመንዘሩ አይቀርም። ስለዚህ ገና ለዚያ ምክንያት የሆነውንም ጭምር ነው ሲገታ የምንመለከተው የምናየው። ሕጉን ምን አደረገው ለማለት ነው። በአጭር ቃል ፍጹም አደረገው። ኦሪትን ሻረ የሚሉ ሰዎች ትክክል አይደሉም የሚለውን ለማስገንዘብ ነው። የዘላለም ሕይወትን ወርስ ዘንድ ምን ላድርግ እያሉ እናውቃለን የሚሉ ከፈሪሳውያን ወገን እየመጡ ደጋግመው አንድ ጊዜ አይደለም ደጋግመው ይጠይቁት ነበረ። እሱ ይላቸው የነበረ ነገር ግልጽ ነው። በሕግ የተጻፈው ምንድን ነው? እንዴትስ ታስተውለዋለህ? ይላል። አንተ ጎበዝ ብሎ እንዲህ አድርጎ መልሶ ይጠይቃቸዋል። እነሱን የዘላለም ሕይወት እንደወርስ ልብ አድርጎ ምን ላድርግ ነው ጥያቄው። እሱ ደግሞ በሕግ የተጻፈውስ ምንድን ነው ይላቸዋል። በሕግማ የተጻፈው ግልጽ ነው። እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ፣ ባልንጀራ እንደ ራስህ አድርገህ ውደድ የሚል ነው። አትግደል፣ አትስረቅ፣ አታመንዝር የሚል ነው እያሉ ሲዘረዝሩለት ታዲያ ከዚህ በላይ ምን ትፈልጋላችሁ? ይኸው ነው እኮ ዘረዘራችሁት፣ ፈጽሙት ብሎ ይሄ ሕግ ማጽናት አይደለም? ፈጽሙት፣ ፈጽመው። ከዛ በኋላ ከዚህ በላይ ከመጽደቅ በላይ ፍጽምና ነው የፈለግከው፣ ብቃት ነው የፈለግከው ይልና ደግሞ እንግዲያውስ ከዚህም በላይ ከፈለክ ልጨምርልህና አሐተ ተርፈተከ አንድ ቀርታለች እና ሂድ ያለን ሁሉ ሸጠ ድሃ ሁነህ ተከተለኝ እኔን ይለዋል። ፍጹም መሆን ከፈለክ ነው ታዲያ፣ ለመጽደቅ አይደለም። ፍጹም መሆን ከፈለክ ለመጽደቅማ ሕጉን ፈጽም ነው። ስለዚህ ሕግን በዚህ መልኩ ምን አደረገ አምላካችን ኢየሱስ ክርስቶስ? አጸና። ራሱ ሕግን ኖረ። ሕግን የሰጠ በረከትን የሚሰጥ የሕግ መምህር እሱ ሕግን ኖራት። ሕግ ጠባያዊን ሕግ መጽሐፋዊን እየፈጸመ አደገ። ሌላው ቀርቶ በዓመት 3 ጊዜ ወደ ቤተ መቅደስ መገስገሱን በ40ኛ ቀን እንደ ኦሪቱ ስርዓት እኮ ወደ ቤተ መቅደስ መሄድን እጉለ ርግብ ዘውገ ማዕነቅ ይዞ መሄድን እመቤታችን አድርገዋለች ልጇን ይዛ እና ሕግ መጽሐፋዊ ሕግ ጠባያዊን ሲፈጽም አደገ። ስለ ሕግ ያስተማረው ይሄንን ነው የሚለው እንድንገነዘብ ነው። እና ስለዚህም ሕግን አምላካችን አጸና እንጂ ጨርሶ አልሻረም። ከዚህ በመነሳት ቀጣዩን ክፍል እግዚአብሔር የሳምንት ሰው ይበለን እንማራለን። እግዚአብሔር ሕግጋትን ምን አላደረገም? አልሻረም። ሌሎች አንድ ሁለት ነጥብ አሉን እዚሁ ላይ የምናነሳቸው። ከዛ ትምህርታችን ወደፊት እንዘልቃለን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።